እስኪሉ ድረስ፣ እነሱ እስኪያምኑ ድረስ ማውራት አትፈልግም ከኔ ጋር?
በዚህ ጉዳይ ላይ ራሱ ጊዜ ልስጥሽ ነው። በቃ የመጨረሻቸውን ምንም ነግረሻቸውም እንትን ብሎ ሀሳብሽን ሊረዱት አልቻሉም። በላይም አንቺ እንድትጨነቂም ቤተሰቦችሽም እንትን እንዲሉሽ አልፈልግም።
የለም ልቤ ይችላል ችላለው ይሆን ቢያመኝም ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ።
ሰላም ሰላም፣ እንደምናችሁ ምርጥ የናና family ሁሉ ሰላም፣ እኔ ደህና ነኝ። እንግዲህ የናና ቤተሰቦች ሁሉ ሰላም። እኔ ለማታውቁኝ አብሮሽ እባላለሁኝ። እንግዲህ ዛሬ በአጋጣሚ ነው የመጣሁት። ምንድነው እኔ ለራሴ ሳይሆን ሰሉካ ፈልጋኝ ነው ዛሬ ሰላም ላናገር እፈልጋለሁ ለብቻ ማንም ሰው ሳይኖር ምናምን ስላለችኝ እሷን ላገኛት ነው የመጣሁት። ቦታው ምናምን ራሷ ናት እንትን ያለችኝ እና ቀድሜ ተገኝቼ እኔ ቪዲዮ እንዳስጀምር ነው በጊዜ ካሜራማኑን ምናምን ይዤ የመጣሁት። የኔና ያሷ ያለው ነገር እንዴት ነው ምናምን ምናልባት ቤተሰብ ተስማምቶ ይሁን እኔ እንጃ ለምን በደውላ ላግኝ እንዳለችኝ አላውቅም። ከዚህ በፊት የተፈጠረውን ነገር እናንተም ታውቁታላችሁ። ትንሽ አለመግባባት ተፈጥሮ ነበረ በእኔና በእሷ መሀል። የሆነ ፍቅር ጥያቄ ከጠየቅኳት በኋላ የእሷ ሁኔታ ልክ አልነበረም። ከቤተሰብም ካለው ነገር አንጻር ልትቀበለኝ አልቻለችም። ቤተሰብም ትንሽ hard ሆኖባታል። እህቷን ለማናገር ሞክሬ ነበር ከዚህ በፊት በስልክም፣ እህቷም እንደዛ ነው እንትን ያለችው እና ትንሽ ጫና ሳይኖርባት አይቀርም። ግን ዛሬ ራሷን አደውላ ላገኝ እፈልጋለሁ ምናምን ያለችኝ፣ እኔም ደስ ብሎኝ እንደዛ ስትለኝ ቀድሚያት ነው እንግዲህ እዚህ የተገኘሁትኝ። እስቲ በአጋጣሚ ሀሳቧን ቀይራ ይሁን ምን ይሁን እኔ እንጃ። እኔም በጣም ጓጉቻለሁ፣ እየጠበቅኳት ነውና አብረን እንሁን እስቲ። እየመጣች ነው already፣ አሁን ሰዓታችን እየደረሰ ነው። እኔ 10 ምናምን ደቂቃ ቁጭ ብያለሁ እና ምን እንደሚፈጠር እኔ እንጃ። ግን ብቻ ፈጣሪ ያለው ነገር ይሁን። እንግዲህ እኔ በጣም እንደምወዳት እንደማፈቅራት ነግሬያታለሁ። እሷም ጋር ያለ ነገር ይመስለኛል ይሄ ነገር ፍቅሩ ብቻ ያለመስማማት ነው፣ የቤተሰብ አለመስማማት ነው። ብዙ ጊዜ ጊዜ ስጣት ጊዜ ስጣት እያላችሁኝ ነው እናንተም፣ እኔም ጊዜ ሰጥቻ ጸጥ ብያለሁኝ። ግን እሷ ናት በአጋጣሚ ዛሬ ደውላልኝ ምናምን አብርሽ ላገኝ እፈልጋለሁ ምናምን ምናምን የማወራ ነገር አለ ስላለችኝ እሺ ብያት እኔም ይኸው እንግዲህ የዋህ አፍቃሪ ስትሆን በዚህ ተጠትና እየጠበቅኳት ነው። እስቲ ያለውን ነገር እኔ በካሜራ እንትን ልበለው ብዬ ነው። Normally የሚደብራት አይመስለኝም ካሜራማን ካለ፣ ግን ይደብራታል እንዴ? ካልሆነ እንትን እንላለን። ለብቻ ላግኝ ስላለችኝ ካሜራውን እንደብቋለን። ካልሆነ እንደዛ እናደርጋለን። ብቻ እስቲ ስመጣ ያለውን ነገር አሳያችኋለሁ። ብቻ አብራችሁ ነው እስቲ አብራችሁ እንደጀመራችሁ አብራችሁ ነገሩን ጨርሱ። እልልል ትላላችሁ ወይ ደግሞ አብረን እናለቅሳለን ይሆናልና ብቻ እስክትመጣ እንጠብቃለን። 5 ደቂቃ ነው የቀራት አሁን ለመምጣት። እሷ ስትመጣ ያለውን ነገር እናየዋለን። ብቻ ለማንኛውም ግን እንትን subscribe እያደረጋችሁ፣ subscribe በጣም ትንሽ ወርዷልና ቤተሰብ እየሆናችሁ subscribe እያደረጋችሁ፣ እንደውም ሀሳባችሁ ደግሞ በጣም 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 ከምጠብቀው በላይ የሆነብኝ ነው። በጣም አመሰግናለሁ። በውስጥም በተለያየ ነገር እያወራችሁ ያላችሁ ሰዎች ሁሉ thank you። ደግሞ subscribe ያላደረጋችሁ subscribe እየሆናችሁ ለዚህ ቤተሰብ እንድትሆኑ እጠይቃችኋለሁ። በጣም ነው የምወዳችሁ። እንግዲህ እስክትመጣ እንጠብቃትና ከዛ በኋላ ያለውን ነገር አስገባላችኋለሁ። አበባ ስር እንዳለ ማለት ነው። ካሜራ አሪፍ ነው፣ አትታይም ግን እንትኑ ሌንሱ ይታያላ፣ ወደዚህ ይታያላ። መታለች፣ በቃ መታለች፣ መታለች። ያው ሰላም፣ ደህና ነሽ? አማን ነው። ደስ ያለሽ ቦታ ቁጭ፣ ደስ ያለሽ ቦታ። እንዴት ነሽ? ሰላም ነው? ሰላም። ምን ሆነሻል? የደበረው ሰው ነው የሚመስለው። ምን ነው? ምን ሆነሻል? እ ኧረ ተይ፣ ዝም ብሎማ አይደብር። እያለቀሽ ነበር። አይ አይንሽ ያስታውቃል የምር።
አይ እንትን እንዴት ነው?
አንድ ደህና ሰላም ነሽ?
ለክ
ምን ሆነሻል? አይ ፊትሽ ልክ አይደለም ስልሽ ምን ሆነሽ ነው? ስሜትሽ ልክ አይመስለኝም።
ምንድን ነው? አይ እኔ እኮ ለብቻ ላግኝ ምናምን ስላልሽኝ
ብቻ መጣ።
ያ ብቻዬን መጣሁኝ።
እንትን
እንትን
ወደ
ወደ ገደለው ልትገቢ የሆነ ነገር ትወስጃለሽ? ውሰጂ። እሺ ምንድን ነው? ምን ሆንሽ?
ቤተሰብ አልተስማማም።
ምኑን ያልተስማማው?
ምኑን ደስ ይላል። አብርሽ ዝም አትበል፣ ምኑ ምናምን አትበለኝ በእግዚአብሔር ራሴ።
Okay፣ አብረን መሆናችንን ምናምን እንትን አልተቀበሉትም፣ አልፈለጉትም።
በቃ በ normal ጓደኝነት።
አይ ስልሽ okay።
እነሱን ማስከፋበት ሰዓት ላይ አይደለም ማለት ሁሉንም ነገር ታውቃለህ።
ልክ ነሽ። በቃ እሺ፣ ጊዜ ልስጥሽ።
ምን አይነት?
አይ በደንብ ስልሽ ማሳመን የምትችይበት ጊዜ ምናምን ትፈልጊያለሽ?
በቃ እምቢ ብለዋል አብርሽ። ቢያንስ እነሱ እንትን እስኪሉ ድረስ፣ እነሱ እስኪያምኑ ድረስ ማውራት አትፈልግም ከኔ ጋር?
አይ
ማለት በዛ mood እንጂ ከኔ ጋር ማውራት ካልፈለክ እሺ ይቅር።
አረ እኔ እንደዛ አልወጣኝም እኮ።
እኮ አብርሽ።
ማውራት እንችላለን፣ ግን ስልሽ በዚህ ጉዳይ ላይ ራሱ ጊዜ ልስጥሽ ነው ሀሳብ።
እነሱ ሊስማሙ አልቻሉም። ሞከርኩኝ።
እኔ እኮ አዲስ ነገር ልነግርሽ መስሎኝ ነበር ስጠሪ።
እና ስልክ መናገር ነበረብኝ። በስልክ መናገር ነበረብኝ።
አይ እኔ እንትን መስሎኝ ነበር የምር፣ በቃ ሀሳቡን የተቀበሉት ምናምን ነገር መስሎኝ ነበረ። ናውጣ ናውጣ በቃ።
ነበርክ።
ትልሽ እኔ ካሜራማን የጠራሁትኝ አዲስ ነገር ይኖራል ብዬ ነው። Family ም እንደ ያው ነው ነገሩ፣ ያው ስለሆነ ምንም መደበቅ አያስፈልግም። ለዛ ነው ከዚህ ቤት ተደበቅ ያልኩት። በቃ የመጨረሻቸውን ምንም ነግረሻቸውም እንትን ብሎ ሀሳብሽን ሊረዱት አልቻሉም። እሺ እንዴት ይሁን?
በቃ እንደ ድሯችን፣ እንደ ድሯችን።
እንደ ድሮ normal ጓደኛ ነው ሀሳብሽ። አንቺን አይከብድሽም?
ከብድ ምን ማድረግ አልችልም።
አይ ግራ ያጋባል ግን ነገሩ። እኔ ላግኛችሁ፣ እሺ በድፍረት ላግኛችሁ። አንቺ ላይ ችግር የሚፈጥር ነገር አለ? እንደዛ ባረግ አለ?
ማለት በጣም ጫና እያደረጉብኝ ነው ታውቃለህ። ምንም አልችልም።
እሺ አንቺ ካስቻለሽ እሺ ችግር የለም። እኔ ከዚህ በላይ ላስጨነቀሽም አልፈልግም። ከዚህ በላይም አንቺ እንድትጨነቂም ቤተሰቦችሽም እንትን እንዲሉሽ አልፈልግም። መሆን እንችላለን። ነገሩ ከባድ ቢሆንም በቃ ይቅርታ ስላስጨነቅኩሽ።
አብርሽ የሩቅ ሰው አትሁን። ይቅርታ ምናምን ምንም የሚያስፈልገው ነገር አለ።
አይ ብዙ እንትን አንቺ ላይም ጫና እንዲፈጠር አደረኩኝ መሰለኝ ከቤተሰብ ጋር።
ፈልጌ ያደረኩት ነገር ነው አይደል?
አይ ፈልገሽው አይደለም ስልሽ ለእኔ ስትይ ነው እንደዚህ ያደረግሽው።
አይደለም ፈልጌ ያደረኩት ነገር።
በቃ አልተሳካም።
እንጥፋ። እንደዛም ይከብዳል ነገር፣ የጅል አስተሳሰብ ነው እንጥፋ ማለት ራሱ። ቃሽ ትጨነቂ፣ የከበደንም ቢሆን እናደርገዋለን፣ ችግር የለም። እንደገና እንታወቅ፣ አብርሽ ይባላል ስልሽ በቃ ያለፈውን ነገር እንርሳውና ስልሽ እኔም እንደዚህ ያደረግኩትኝ የሆነ የጠየቅኩትን የተዋደድንበት የሆነ የፍቅር እንትን የጀመርንበት እንደዛ ብዬ ያሰብኩበትን እንደምወድሽ እንደማፈቅርሽ የነገርኩትን ነገር ሁሉ እንርሳውና እንግደለውና እንደ አዲስ መጀመሪያ እንደተዋወቅ ነው ማለት ነው። እንታወቅ፣ አይ የምር እንታወቅ። አብርሽ ይባላል። በቃ ይበቃናል። ቤተሰብ አልተሳካም። ቤተሰቦች እንዳሰብነው አይደለም ነገሩ። እንግዲህ ቤተሰቧ እንትን ብሏል። እኔ አብርሽ እባላለሁ፣ እሷ ሰላም ትባላለች። ካሁን በኋላ እንግዲህ እንደምንም ብለን normal ጓደኛ ለመሆን እንሞክራለን። እንደ አዲስ ይከብዳል።
ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ግድ የለም ልቤ ይችላል። ችላለው ይሁን ቢያመኝ ጨክኖ አንቺን ሚጠላ ኧረ እኔስ አንጀት የለኝ። ማረፊያ ቢያሳጣኝም ፍቅርሽ ናፍቆትሽ ቢያሳየኝ አበሳ ምን አንጀት ምንስ መቻ ያለኝ ላጣፋጭ ፍቅርሽን የሚረሳ። እንደሬት ሕይወቴ ቢመርም ቢሰበር መውደዴ ቢደማ አንጀቴን አስሬ እችላለሁ ክፉሽን መጥፎሽን አለስማ። ያለፈው ፍቅር ያጣፋጭ ደስታ ስንቅ ይሆነኛል ያንቺ ትዝታ። ግድ የለም ባትኖሪም ከጎኔ ባንቺ ልጨክን አልችልም እኔ። ያለፈው ፍቅር ያጣፋጭ ደስታ ስንቅ ይሆነኛል ያንቺ ትዝታ። ግድ የለም ባትኖሪም ከጎኔ።
መራራቅ አለ እንዴ? እሱን አይከለክሉም። እነሱ የማይፈልጉት የፍቅር ግንኙነት የሚባል። ስለዚህ እንግዲህ family ይህንን ነው እኔ የምለው። ብቻ መልካሙን ሁሉ አሪፍ አሪፍ ደግ ደጉን ሁሉ ተመኙልን፣ ለእሷም ተመኙላት። ፈጣሪ እግዚአብሔር ቤተሰቦቿንም ልባቸውን የሚባሉ እንደ ጅል ስናስብ ብቻ ሰላም ሁኑልኝ። በቃ